ሰላም ሰላም ጓደኞቼ፣ ቤተሰቦቼ ሁላችሁ በያላችሁበት እንደምናላችሁ። ዛሬ ደግሞ እንደገና ተመልሼ የመጣሁኝ እንግዲህ ይህን በመሰለ በጣም ቆንጆ ላዛኛ፣ ሁሉ ነገር ቤታችን ባለ በዋነኝነት ሶስት ነገሮች ብቻ ነው የሚያስፈልጉን። በጣም የሚገርም creamy፣ በዛ ላይ በጣም cheesy የሆነ፣ በቃ ልጆች በጣም የሚወዱት፣ አይደለም ልጆች፣ እኛ ራሳችን በጣም ወደን የምንበላው ላዛኛ በቤት ባለ ነገር ነው የሰራሁት። በጣም የሚጣፍጥ፣ ላይን ራሱ የሚያምር ነው። እንግዲህ ወደ አሰራሩ ከመሄዴ በፊት ለዚህ ቻናል ለመጀመሪያ ጊዜ ወደዚህ ከሆነ የመጣችሁት ከወደዳችሁት ቪዲዮን like፣ comment እና share በማድረግ እንዲሁም subscribe እያደረጋችሁ ደግሞ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮቹም እንኳን በደህና ቆይታችሁ በሰላም መጣችሁልኝ። እንግዲህ ወደ አሰራሩ ስንሄድ ለዚህ ስራ የሚያስፈልገን ሶስት ነገር ነው በዋነኝነት። እንግዲህ spinach፣ በቤት ውስጥ ያለ ዱቄትና cheese ነው። ያው tomato sauce ደግሞ ብቻ በዋነኝነት እነዚህ ሶስቱ ናቸው። በጣም ነው የሚጣፍጠው። በቤታችን ነው የምንሰራው። ሁሉንም ነገር በጣም ቆንጆ አድርገን ነው የምንሰራው። ወደ አሰራሩ ስንሄድ እንግዲህ መጀመሪያ spinach ኣችንን እንቀቅላለን። ትንሽ መቀቀል ሳይሆን ገንፈል እናደርገዋለን። ትንሽ ብቻ ነው ሙቅ ውሃው ሲፈላ እዛ ውስጥ እንጨምረውና እሱ ገንፈል እያለልን እያለ እዚህ ጋር እንደምታዩት አንድ cup ዱቄት አደረኩ። ትንሽ ጭማሪ ያለው እሱን ካረኩ በኋላ ትንሽ ጨው አደረኩኝ። ከዛ half cup ውሃ አደረኩኝ። ከዛ አንድ እንቁላል በደንብ mix እናደርገዋለን። ወተትም ያስፈልገናል። እዚህ ጋር እንግዲህ half cup ውሃ ተጠቅሜያለሁ። አንድ አራተኛ ደግሞ ሙሉ ያልሞላ፣ በዚህ ያልሞላ አንድ አራተኛ የሚሆነውን ወተት ነው እያረኩ ማየው። እያያችሁት ቅጥነቱን more ውሃ አስጨምሮኛል። እንግዲህ እንዳያችሁት አንድ cup ከሩብ የምትሆን ዱቄት ላይ ነው አንድ እንቁላል ጨምሬያለሁ። ጨው አድርጌ half cup እና አንድ አራተኛ ወተት አድርጌ አልበቃኝም። እንደገና half cup የሚሆን ውሃ ጨምሬ ቀጠን አደረግኩት። ከዛ ዘይት ትንሽ አረኩበት። ከዛ መጥበሻችንን እንጥድና እንግዲህ እንደ እንጀራ መጥበሻ ላይ እንደምንጋግረው እንደዚህ እያዞርን ቂጣውን እንጋግራለን ማለት ነው። እያገላበጥን እንደዚህ እያበሰልን እናወጣዋለን። በጣም በስስ በስሱ እያደረግን እየደራረብን እናስቀምጠዋለን ሳህን ላይ ማለት ነው። ያው ለስለስ እንዲል። በጣም የሚገርማችሁ በጣም ነው የሚጣፍጥ። አይደለም ልጆች፣ እኛ እንኳን ከጀመርነው የሆነ ማቆም ሁሉ እስኪያቅተን ነው። እኔ በጣም ነው የወደድኩት። እንደ አጋጣሚ ለ Thanksgiving እንደ ጭማሪ ይሆናል ብለን ሰርቼው ከዛ የዛለት ያው ሌላ ሌላ ነገር ተበልቶ እኛ አዋቂዎቹ አልቀመስነውም ነበር። ይሄንን ግን ልጆቼ አድሮ ሁሉ በጣም በቃ ጣፍተውት ያንን ስሪ ያንን ስሪ ነበር ሲሉኝ የነበረው። ከዛ እኛም በማግስቱ ነው የቀመስነው። በጣም ነው የወደድኩት። ከዛ ያው ለልጆቼ እንግዲህ እነሱ በጣም በፍቅር ወደውት ነው ስሪ ስሪ እያሉኝ ያሉት። ይኸው እንግዲህ ዛሬም ሰርተን በጣም ደስ ብሎ ነው የበላነው። በዛ ላይ በጣም ቀላል ነው። ስጋ ስጎ ልስራ፣ ሽንኩርት ልክተፍ የምትሉበት ነገር የለም። በቃ በዚህ ነገር በጣም ደግሞ የሚገርም taste ነው ያለው። ሰርታችሁ እንደምትወዱት ተስፋ አደርጋለሁ። ከዛ ዘይቱ ማነው ቂቤያችንን በግምት እንግዲህ 2 የሾርባ ማንኪያ የሚሆን ቂቤ እናቀልጣለን። ከዛ እዛ ላይ አንድ የሾርባ ማንኪያ የሚሆን ዱቄት ጨምረን ክሬሙን ለመስራት ማለት ነው። ሽንኩርት የምናቁላላው ነገር የለ ምን የለ፣ በቃ ቂጣችሁን ትጋግራላችሁ እንደዛ። ከዛ ክሬማችሁን ሰርታችሁ ያው ሶስ ካላችሁ ቤት፣ ከሌለም ያ ሶሱም ቀላል ነው። ዝም ብሎ ቲማቲም ብቻ or የእንትን የፒዛ ሶስ እሱን አድርጋችሁ በቃ በቀላል መንገድ መስራት ማለት ነው።
ከዛ ወተታችንን ጠብ ጠብ እያደረግን፣ አንዴ እንዳትጨምሩት እንዳይጓጉል፣ ጠብ ጠብ እያደረግን በደንብ ፍርስ ይላል። እንደዚህ ክሬሙን እንሰራለን ማለት ነው። ቆንጆ ሆኖ በጣም ያልወፈረ በጣም ያልቀጠነ ቆንጆ እንደዚህ thick የሆነ ክሬም እናገኛለን ማለት ነው። ከዛ አሁን ወደዛ ወደ ሌላው ስራ እንሄዳለን ማለት ነው። ቂጣችን ready ነው። ከዛ spinach ኡም ገንፈል ብሎ ready ሆኗል። እዚህ ጋር ጨው አረኩኝ አንድ የሻይ ማንኪያ የሚሆን። ከዛ black pepper ትንሽ እናረግበትና spinach ኣችን ያው ገንፈል ብሎ ቀዝቅዟል። እሱን ትንሽ ከተፍ ከተፍ በቢላ መታ መታ እናረገውና ወደ ሳህናችን ከገለበጥን በኋላ እዚህ ጋር በዋነኝነት የምንጠቀመው ricotta cheese ነው። በጣም የሚገርም taste ነው ያለው። እንዲህ ላይን ራሱ እንዴት እንደሚያምር ስትቆርጡት ላዛኛውን መሀል መሀል ላይ ያው ታዩታላችሁ። አይን አይን ይበላል የሚባለው በቃ አይናችን ራሱ በጣም ነው ደስ የሚለው ስናይ ሲታይ ራሱ። አንድ እንቁላል አድርገን ይሄንን mix እናደርገዋለን ማለት ነው። ይኸው ቂጣችን ስድስት ወጥቶልኛል። እኔ ያ እንግዲህ አንድ cup ከትንሽ ዱቄት ያደረኩት ስድስት ቂጣ ወጥቶልኛል። ከዛ ሶሳችንን ከስር እንደዚህ እንቀባና በመጋገሪያችን ላይ ሶሱን ከስር እንደዚህ እንቀባና ቂጣው ላይ ቅድም የደባለቅነውን የ ricotta cheese ኡንና spinach ኡ እዛ ላይ እንግዲህ እንደዚህ cheese ደግሞ stick cheese እንደዚህ ቆረጥ አድርገን ውስጡ እናደርገውና ጥቅልል ማድረግ ማለት ነው እንደዚህ። ከዛ እዛ ቅድም እንትን ሶስ የቀባነው ሳህናችን ላይ ቁጭ ቁጭ እናደርገዋለን ማለት ነው። በጣም ወዳችሁት ልጆቻችሁም ወደውት ነው የሚበሉት። ለእኛም ለእናቶችም ለእኛም ስራ በጣም easy ነው፣ ቀላል ነው። በጣም እንደምንም የሚፈልግ ነገር የለውም። Spinach ኡን አብስለን በቃ ሶስ ባለን ሶስ አድርገን ቀላቅለን መስራት ነው። በጣም ቀላል ስራ ነው። ለስራውም እኔ በጣም ነው የወደድኩት። ለስራውም ቀሎኛል፣ ለመብላቱም ማለት ነው። ለሁለቱም ነው የወደድኩት። እናንተም ሰርታችሁ እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ቅመሱት ነው ብዬ የምለው ለልጆቻችሁም ለእናንተም። ያ እንደዚህ ስታዩት ራሱ በጣም ነው የሚያምረው። የሚገርመው spinach ኡ ከእንትኑ ጋር ራሱ ተቀላቅሎ ላይን ራሱ በጣም ነው የሚያምረው። እንደዚህ ያው እንደምታዩት እንግዲህ ስድስት ቂጣ ወጥቶልኛል። ከዛ አሁን ክሬሙን ከላይ የሰራነውን ክሬም እንደዚህ ቅብት እናደርገውና ከዛ ከላይ ደግሞ የ tomato sauce የቀረውን ሶሱን ከላይ እናደርጋለን። ከዛ cheese more cheese እናደርግበታለን፣ የተፈጨ ደረቅ cheese ኡን። More cheese ደግሞ ከፈለጋችሁ እንደገና ከላይም ሌላ እንደዚህ እንትን ያለ cheese ም more cheese መጨመር ትችላላችሁ። እኔም ትንሽ ከላይ more cheese አድርጌበታለሁ። ያው ልጆች በጣም ይወዱታል cheese ኡን። ከዛ በቃ በ350 ዲግሪ ለ20 ደቂቃ በደንብ ከላይ ሲበስል ታዩታላችሁ። Already ቂጣውም የበሰለ ነው። ሁሉም ነገር ready የሆነ ነው። የዛን ያህል ይበቃዋል። በጋለ oven ውስጥ ከተን ከ15 እስከ 20 ደቂቃ ከዛ አውጥታችሁ ለልጆቻችሁ እንግዲህ ሲበሉት ታዩታላችሁ፣ ወደውት እንደሚበሉ ትንሽ ዘይት ከላይ ታፈሱበታላችሁ። እንግዲህ ሰርታችሁ ቅመሱት። ስራዬንም እንደምትወዱልኝ ተስፋ አደርጋለሁ። ስለነበራችሁ ጊዜ ሁሉ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ እንደዚህ የወደድኩትን ይዤላችሁ እስክመጣ ሁላችሁም በያላችሁበት ሰላም ቆዩኝ። ሰላም ያገናኘን። Bye bye።